እንደምን ከረማችሁ። ያው እንግዲህ ባለፈው እንዳልኳችሁ PMS ላይ training አድርገን ነበር። First part ኡ የ PMS ን ስለ registration፣ check-in፣ reservation and group registration እና housekeeping room management ን እንዴት ነው አንድ room ን clean የምናደርገው፣ dirty የሆነ ማነው out of service ስናደርግ እንዴት ነው out of service የነበረን room ወደ clean ቀይረን እንዴት ነው የምናከራየው የሚለውን ባለፈው አይተናል። ከዛ የቀጠለ ደግሞ ዛሬ ቀጥታ registration፣ አንድ guest ገብቶ ሲወጣ ያለውን ኦፕሬሽኖች እንዴት እናካሄዳለን፣ በምን አይነት መልኩ ነው handle የምናደርጋቸው ምናምን የሚለውን ደግሞ በቀጣይ part የምናይ ይሆናል ማለት ነው። በዚህ አሁን ባለው ቪዲዮ ላይ የምናይ ይሆናል። ስለዚህ ያው እንግዲህ ከመጀመሪያው እንግዲህ ያቺ ኢትዮጵያ ቲዩብ እንግዲህ ምናልባት ስሙና የማቀርበው አይገናኝም ብላችሁ expect እንዳታደርጉ። ምክንያቱም ብዙ የሚያገናኘው ነገር አለ። ወደ በኋላ ብዙ ቪዲዮዎች የተሰሩ ቪዲዮዎች አሉ። እነሱ ሲቀርቡ ያኔ understand ታደርጉታላችሁ ብዬ expect አደርጋለሁ። ግን ለአሁን ያው currently እኔ any የ IT ም ሆነ የ ERP support ሲፈልጉ በተናገርኩት ስልክ ቁጥር 0963 15 85 89 ላይ በመደወል any kind of support ም training ም ከፈለጋችሁ የ IT ም ላይ በ ERP ም ላይ especially ሲኔት ERP system ም ላይ ብዙ የተቸገራችሁት ነገር ካለ፣ full module ኦች inventory ኑሯችሁ F&B እና የተለያዩ module ኦችን እየተጠቀማችሁ ግን ችግር ሲያጋጥማችሁ point of sale ላይ ብዙ ችግሮች አሉ። እነሱንም problem ኦች ያው አጠር አጠር እያልኩ እየቀነጨፍኩ አደርስላችኋለሁ። ለዛሬው ግን ወደ PMS እንሂድ። ስለዚህ ባለፈው ያቆምነው PMS reservation ላይ ነበረ። Reserve አደረግን። ያው ለማስታወስ ያህል እዚህ ጋር registration ን፣ reservation፣ check-in እና group registration እና housekeeping ን አየን። ስለዚህ አሁን ባለፈው reservation የሰራናቸውን እንዴት ነው ማግኘት የምንችለው? የት ላይ ነው የምናያቸው? Reservation የሰራናቸው reserve ካደረግናቸው በኋላ ወደ ሲመጡ ወደ ሆቴሉ እንዴት ነው check-in የምናደርጋቸው የሚለውን እናያለን። ከዛ ደግሞ check-in የሆኑትን የት ነው የምናያቸው እና ጠቅላላ የ room document ኣችን in-house ላይ ያሉትን ለማየት main menu ላይ registration document አለ። Registration document ላይ click እናደርጋለን ማለት ነው። Registration document ላይ click ካረግን በኋላ ራሱ system ኡ ያመጣልናል። ራሱ system ኡ ያመጣልናል። ያው ስለዚህ እንደዚህ ያመጣልናል። Registration document ን ስንከፍተው አሁን in-house ላይ ያሉ እዚህ ጋር state ቷን ካያችኋት in-house ነው የሚለው። In-house ላይ room ውስጥ ያሉ ሰዎች፣ ሆቴል ውስጥ ያሉ ሰዎች ሰባት ሰዎች አሉ ማለት ነው። ሰባት ሰዎች አሉ። እዚህ ጋር ካያችሁት registration ቁጥር አላቸው፣ room number አለ፣ room type፣ guest ስም፣ company፣ company ካላቸው company፣ arrival date፣ departure date፣ number of night እና payment type ኡ ይመጣል ማለት ነው። ያው እንግዲህ ባለፈው reservation ስንሰራ እነዚህ Booking.com ምንድን ናቸው ሶስት እንትኖችን guest ኦችን በአንድ ላይ check-in አድርገን ነበረ። ስለዚህ እዚህ ጋር ቢጫ ምልክቷ ምንድናት? ይሄ ሰውዬ master የነዚህ master መሆኑን announce ያደርገናል ማለት ነው። Announce ያደርገናል ማለት ነው። Announce ያደርገናል ማለት ነው። ስለዚህ እነዚህ አይነት እንትን አለው። In-house ላይ ያሉ ሰዎች ያው እንደዚህ አይነት description አላቸው። እያንዳንዳቸው ደግሞ የራሳቸው ledger አላቸው። የየራሳቸው ledger ሲኖራቸው እንዴት ነው ledger ኣቸውን የምናየው? አሁን 303 ከሆነ 303ን double click በማድረግበት ሰዓት ያለው ledger ያመጣልኛል። ያለውን ledger ያመጣልኛል። ይቅርታ፣ የመጀመሪያው room charge ነው። አሁን ይሄ አዲስ የገባ ሰው ነው። Arrival date ኡ ዛሬ ስለሆነ ምን ያደርጋል? እዚህ ጋር guest ledger ላይ room charge ላይ charge አልተደረገም፣ ባዶ ነው። እዚህ ጋር ደግሞ extra bill አለው። Extra bill ም ባዶ ነው። Payment history የከፈለው ነገርም የለም ማለት ነው። አሁን ሌላው ላይ ወደ ታች ደግሞ ስንወርድ አሁን ይሄ 108 ላይ የገባ ሰው ነው። January 08 2024 ላይ የገባ ሰው ነው። አሁን ይሄንን double click አድርገን ስናየው እዚህ ጋር ካያችሁት አሁን እዚህ ጋር charge አለ። Room charge ማለት የየቀኑ የተደረገው charge ነው። History ው ሙሉ ከእንትን ጀምሮ then ወደ ታች scroll ስናደርግ ይሄ grand total ኡ 46,563 ብር እስካሁን የኖረበት አለ ማለት ነው የሰውየው። ከዛ ደግሞ extra bill አለ። Extra bill የምንለው የሬስቶራንት ላይ ወይም ምግብ ሲጠቀም ወደ room ኡ ይጫንበታል፣ ያው እንደምታውቁት ማለት ነው። ስለዚህ ወደ room ኡ ሲጫን ምን ላይ ነው ያለው? Extra bill ላይ ይቀመጣል። ስለዚህ extra bill ላይ 120 ብር አለበት ማለት ነው። After that ደግሞ payment history በየጊዜው የከፈለው ሲከፍል አሁን 1000 እዚህ ጋር 3085 ብር ከ50 ከፍሏል። 3085 ብር ከፍሏል። እዚህ ጋር 5048 ብር ከፍሏል እያለ እያለ የከፈል ከፍሎ ከፍሎ መጨረሻ ላይ total credit ያለበት 46,683 ብር ነው። ያ ማለት ይሄ 120 ብሩ ሲደመር 46,563ቱ በአጠቃላይ 46,683 ብር ይሆናል። Total paid ደግሞ የከፈለው ደግሞ እነዚህ የ payment የከፈለው 46,683 ነው። ስለዚህ የሰውዬ remaining balance ምንም የለበትም ማለት ነው። Remaining balance ምንም የለበትም፣ zero remaining balance ነው ማለት ነው። ስለዚህ remaining balance ካለበት ያሳየናል ማለት ነው። ስለዚህ ወደ ኦፕሬሽኑ ስንመጣ አንድ ሰው check-in ከተደረገ በኋላ ግዴታ ምን መደረግ አለበት? Room charge መደረግ አለበት። Room charge ስናደርግ የት ላይ ነው? Billing ላይ እንገባለን። Billing ላይ room charge፣ billing ላይ room charge። Before charging double click አድርገን ግን ማየት አለብን። Double click አድርገን አሁን ምንም አይነት charge የለውም ይሄ ሰውዬ፣ ዜሮ ዜሮ ነው። ስለዚህ ምንም አይነት charge ከሌለው ወደ billing ላይ እገባለሁ። ከዛ room charge ላይ እገባለሁ። ከዛ option ላይ ሶስት ነገር አለ። Today፣ entire stay እና night። Today ማለት የዛሬ፣ በሆቴል ህግ today የዛሬን ነው። ምክንያቱም የነገን ወይም entire stay እስከሚቆየው ድረስ ማድረግ ያስቸግራል። ምክንያቱም በኋላ charge ካደረግነው በኋላ void ማድረግ ስለማይቻል ማለት ነው። Charge ካደረግነው በኋላ void ማድረግ ስለማይቻል today ነው። Entire stay ብዙ ጊዜ አፓርትመንቶች ወይም guest house ኦች ሲሆኑ ነው። ምክንያቱም agreement አላቸው የየወሩን ሊከፍሉ። ስለዚህ አንድ የየወሩን charge መደረግ ይችላል ማለት ነው። Today ግን today ብዬ show እለዋለሁ ማለት ነው። Show ስለው amount ኡን እዚህ ጋር ያመጣልኛል። Amount ኡን እዚህ ጋር ያመጣልኛል ማለት ነው። Option today ከዛ show ነው የምንለው። Option today show ከዛ amount ኡ 4528 ብር ከ01 ሳንቲም፣ ያ ማለት እዛ ጋር በዶላር ነው። እሱ ራሱ system ኡ exchange ኡን አይቶ፣ exchange እንዳስገባችሁለት አይቶ ምን ያደርጋል? ወደ ብር መንዝሮ ያመጣልናል። ትክክል መሆኑን ካየን በኋላ ምንድነው የምናደርገው? Post እንለዋለን ማለት ነው። Post room charge post እናደርጋለን ማለት ነው። Then post ካልነው በኋላ room charge successful ይለናል። Okay ብለን አሁን close አድርገን double click አድርገን 303ን ብናየው ledger ኡን ምንድነው የምናየው? ብናየው ledger ኡን double click አድርገን ይሄው before VAT እና service charge ኡ 3579 ከ45 ነው። ስለዚህ 4528 ብር charge ተደርጓል ማለት ነው። ቀኑን እዚህ ጋር 11 21 24 ነው። ሁሌም reception ኖች፣ specially reception ኖች እዚህ ጋር ሁሌም በየቀኑ charge ሳታደርጉ ማለፍ የለባችሁም። እንትን አለ፣ check-in time አላችሁ፣ checkout time አለ። Checkout time ብዙ ጊዜ ብዙ ሆቴሎች ላይ እስከ 6 ሰዓት ነው። ከ6 ሰዓት በኋላ late checkout ከተባለ 8 ሰዓት ነው። ከ8 ሰዓት በኋላ ግን ማንኛውም እንግዳ ከቆየ ይከፍላል ወይም አድሯል ተብሎ ነው expect የሚደረገው። ስለዚህ በየቀኑ charge መደረግ አለበት ማለት ነው። በየቀኑ charge መደረግ አለበት ማለት ነው። ስለዚህ በየቀኑ ሁሌም አሁን የሰውዬ ነገ ላይም 8 ሰዓት በኋላ charge ይደረጋል ማለት ነው። በተመሳሳይ በ8 ሰዓት billing ላይ ገብታችሁ charge ታደርጋላችሁ ማለት ነው። ሌላው ይህ ሰውዬ አሁን double click ስናደርገው፣ ይህን ሰውዬ ራሱን 303 charge ካደረግን በኋላ double click ስናደርገው እዚህ ጋር room charge የ room የተፖሰተበት 4528 ብር ነው። Extra bill የለበትም። ያው ሬስቶራንት ላይ ምግብ ምናምን አልተጠቀመም። Payment ም የከፈለው ነገር የለም፣ አላስከፈላችሁትም። ይህ ምን ተፈጠረ? Remaining balance ላይ ስንት አለ? 4500 4500 4528 ብር መጣ ማለት ነው። 4528 ብር መጣ ማለት ነው። Remaining balance ላይ አለበት ማለት ነው። ስለዚህ እንደዚህ በባዶ remaining balance ላይ ካሳየን ሰውየው ላይ ምንም አይነት payment አልከፈለም፣ ይሄን ያህል ብር አለበት እያለ ነው። በቅንፍ ከሆነ ደግሞ እኛ ላይ ሆቴሉ ላይ over ከፍለዋል ማለት ነው። ያው charge እየተደረገ ሲሄድ የሚቀንስ የሚያቀናንሰው ራሱ system ኡ ማለት ነው። ቀድሞ ሊከፍል ይችላል። ስለዚህ አሁን ይሄ ሰውዬ 4028 ብር ስላለበት ትቀበሉታላችሁ። ስንቀበል billing ላይ እንገባና cash receipt፣ cash receipt፣ billing ላይ cash receipt፣ billing ላይ cash receipt። After that የተቀበልነው amount እዚህ ጋር ከ4,000 ብር በላይ ከሆነ፣ የሁለት ቀን ከሆነ 10,000 10,500 ወይም ደግሞ 10,052 ከሆነ፣ 10,052 ብር ከሆነ የሁለት ቀን የተቀበልነው 10,052 ብር ይሆናል ማለት ነው። Sorry፣ 10,052 ብር፣ 56 ልበለው፣ 10,056 ብር ከሆነ የተቀበልኩት 10,056 ብር እለዋለሁ ማለት ነው። ከዛ after that እዚህ ጋር CRV pad ኡን ቁጥር number reference number ካለ reference number አስገባና save እለዋለሁ ማለት ነው። Save እለዋለሁ። ቅድም 4,000 ምናምን ብር እንደነበረበት ያው እንትን ትላላችሁ። Then save አደርገዋለሁ። After that ይሄ attachment ያመጣል። Attachment ኡን print አድርጎ መጠቀም ትችላላችሁ። እዚህ ጋር ካያችሁት original እና እንትን ኮፒ ይላል። እዚህ ጋር እንደምታዩት first copy እና original አለ። ስለዚህ ይህንን ቆርጣችሁ ለሁለት መጠቀም ትችላላችሁ። ቆርጣችሁ then ካልፈለጋችሁት close ታደርጋላችሁ። Then አሁን double click ስናደርገው payment መክፈሉን ስናረጋግጥ እዚህ ጋር ሰውየው 4528 ብር ነው ያለ የዛሬ charge የተደረገው፣ የከፈለው payment ይሄን ያህል ነው 10,056። ስለዚህ አሁን በቅንፍ 5527 ከ99 ሳንቲም ምን አለበት እኛ ላይ ያለው ማለት ነው። ምክንያቱም የሁለት ቀን ስለከፈለ ዛሬን ስለሆነ የዛሬን ብቻ ቻርጅ ነው የተደረገው። ስለዚህ ነገ ላይ ደግሞ ቻርጅ ሳደርገው ምን ይሆናል? ዜሮ ይሆናል ማለት ነው። እየተቀናነሰ ራሱ system ኡ ዜሮ እያደረገው ይሄዳል ማለት ነው። ስለዚህ በዚህ አይነት መልኩ ምንድን ነው ኦፕሬሽኖች አንድ ሰው መጀመሪያ ሲገባ ምን ማድረግ አለብን? Charge room charge አድርገን payment መቀበል አለብን። Payment ስንቀበል ደግሞ ለ system ኡ ማሳወቅ አለብን። ማስታወስ ያለባችሁ ሁሌም ግዴታ check-in ከተደረገ በኋላ ምን ማድረግ አለባችሁ? CRV ወይም cash receipt መቀበል አለባችሁ፣ ብር መቀበል አለባችሁ። ሁለተኛ ቻርጅ መደረግ አለባችሁ። Charge ካላደረጋችሁ ሁሉም ledger እየተከፈተ ምን ያደርጋሉ? Admin ኦች ወይ administrator ኦች ያያሉ። ያኔ front office manager ሊሆን ይችላል፣ ፋይናንስ ሊሆን ይችላል፣ any kind of management ሊሆን ይችላል። ሁሌ system ኡን ስለሚከታተለው then ምን ይሆናል ይጠይቃቸዋል። አሁን ይህ ሰውዬ ባዶ ነው። ለምንድን ነው ባዶ የሆነው? አድሯል፣ ገብቷል አይደለ? ቻርጅ መደረግ አለበት ግዴታ ቻርጅ አድርጉ። ብሩንስ ተቀብላችኋል ወይ? ለምን ብር አልተቀበላችሁም? Remaining balance ካለበት ለምንድን ነው ይህ ሰውዬ እያለበት እንትን ያለው? ሁለተኛ ደግሞ ለምንድን ነው ቻርጅ ያልተደረገው የዛሬ? እነዚህ ቀኑን እያንዳንዱን እያዩ ስለሚቆጣጠሯችሁ ግዴታ ምን ማድረግ አለባችሁ? Specifically charge ማድረግ አለባችሁ። CRV ወይም ብር መቀበል አለባችሁ። ይሄ ግዴታ ስለሆነ ማለት ነው። ስለዚህ አንድ ሰው ገና ገብቶ ሲገባ ይህን ኦፕሬሽን ማካሄድ ግዴታ ነው ማለት ነው። ሌላው ወደ ሌላው ኦፕሬሽን ስንሄድ amendment፣ የመጀመሪያው amendment ነው። ለዛሬ amendment ን እና billing ን እናያለን ማለት ነው። Amendment እና billing እናያለን። Next ደግሞ activity እና option ን አይተን በሚቀጥለው ደግሞ ሪፖርትን እና ሌሎች document browser ኦች እንዴት document browser ኦች እናያለን የሚለውን አይተን PMS ን በዛው እናገባዳለን ማለት ነው። ስለዚህ የመጀመሪያው amendment ነው። Amendment ላይ ስንሄድ profile አለ፣ date amendment አለ፣ registration detail አለ፣ rate adjustment አለ፣ ሪሙቭ እና payment option other field ነው። ስለዚህ የመጀመሪያው profile ን እንይ። Profile ን ስናይ አሁን ይህ ሰውዬ FDF የሚባል ስም ነው ያለው። ስለዚህ ስሙ ትክክል አይደለም እንበል። ትክክል ካልሆነ ምንድነው profile ላይ ገብተን ስሙን ማስተካከል እንችላለን። ሌላው company ከገባ በኋላ company አለኝ ካለ company ውንም maintain ልናደርግለት እንችላለን ማለት ነው። ስለዚህ profile ላይ ስንገባ profile ላይ እንገባለን። አሁን እዚህ ጋር guest አለ። Guest አሁን ስሙን መቀየር ከፈለኩ እዚህ list ውስጥ ካለ list ውስጥ ያለውን ቀይርለታለሁ። ከሌለ ደግሞ add new የምትላለች add new እላለሁ። Add new ብዬ ምን አደርጋለሁ? እዚህ ጋር ሙሉ ስሙን ሙሉ information ኑን እሞላለሁ ማለት ነው። ሙሉ information ኑን እሞላለሁ። ሲሊንዶ የሚባል ልጅ የሚባል ሰውዬ እዚህ ጋር language እንግሊዘኛ የሚያወራ ሰውዬ እንትኑ USA ሊሆን ይችላል ነው ሊሆን ይችላል። ከዛ ፓስፖርቱ ይሄን ያህል ቁጥር ይሄ ነው። ከዛ save እለዋለሁ ማለት ነው። Save ስለው እዚህ ጋር list ውስጥ መጨረሻ ላይ ይመጣልኛል ማለት ነው።
ሲሊንዶ ኒኪ የሚባለው መጣ። ከዛ company ደግሞ ስሙ ካለ company ካለው company፣ ፓሲፊክ የሚባለው ከሆነ ፓሲፊክ እላለሁ። After that save እላለሁ ማለት ነው። Profile amendment successful አለኝ። Profile amendment successful አለኝ ማለት ነው። After that አሁን እዚህ ጋር ካያችሁት ሲሊንዶ ኒኪ ብሎ ቀየረው። ከዛስ ፓሲፊክ አፍራ and Import እንትን አለ ማለት ነው። ስለዚህ በዚህ አይነት መልኩ ስሙን amendment መስራት እንችላለን። Amendment indirectly ምንድነው? ማስተካከል ነው። ማስተካከል ማለት ስሙን ቀኑን። Even ሌላው amendment ላይ date amendment ነው። Date amendment ያው ቀኑን departure date ኡን ወደፊትና ወደኋላ ለማድረግ የምንጠቀምበት ነው። እዚህ ጋር ካያችሁት እዚህ ጋር ቀኑ በ25 ነው፣ በ23 ነው የሚወጣው ካልኩም በ23 አደረገውና save እለዋለሁ ማለት ነው። Save እለዋለሁ ማለት ነው። Save እለዋለሁ። Date amendment successful አለኝ ማለት ነው። 25 የነበረው ወደ 23 ተቀየረ ማለት ነው። ወደ 23 ተቀየረ። ወደ ማራቅም ከፈለኩ ወደዛ ማራቅ እችላለሁ ማለት ነው። ሌላው rate adjustment ነው። Rate adjustment የምንለው ምንድነው? Rate ኡን ማስተካከል ነው። Rate ኡን ማስተካከል ነው። አሁን ይህ ሰውዬ rate ኡን በ60 ዶላር ነበር። አሁን ሁለት አይነት rate adjustment አለ። Discount አለ። Discount from the grand total discount መደረግ ይችላል። Finally 100,000 ብር መጣበት። 100,000 ብር ሲመጣ ከ100,000 ብር ላይ በቃ ምናልባት አይ በቃ ብር የለኝም 80,000 ብር ነው በቃ ምናምን ብሎ ሊያስቀንስ ይችላል። ስለዚህ ከ100,000 ብሩ ላይ 20,000 ብሩ ተቀንሶ discount ይደረግለታል። ግን ያ rare ነው option መሆን ያለበት። መጀመሪያ daily rate ኡ ነው discount መደረግ ካለበት ማለት ነው። ስለዚህ discount ለማድረግ ለመቀነስ rate adjustment ነው። Rate adjustment ደግሞ ምንድነው? Before charging ነው። Charge አንድ charge ከማድረጋችን በፊት ነው እንትን ማድረግ ያለብን ማስተካከል ያለብን። Charge ከማድረጋችን በፊት room charge ከማድረጋችን በፊት ነው rate ኡን ማስተካከል የምንችለው። ስለዚህ rate ኡን ለማስተካከል አሁን 204 rate ለማስተካከል በ60 ነው የገባው። እኔ በ50 ለማድረግ ከፈለኩ rate adjustment ላይ እገባለሁ። Amendment፣ rate adjustment፣ ከዛ እዚህ ጋር 60 ዶላር ይላል። ስለዚህ እዚህ ጋር factor ላይ ሁለት option አለ፣ ለመጨመርና ለመቀነስ ነው። ለመቀነስ አሁን መቀነስ የፈለግኩት 10 ዶላር ከሆነ 10 ዶላር ካልኩት እዚህ ጋር ይሄኛው 50 ይሆናል ማለት ነው። ስለዚህ እንደምታዩት 50 ሆኗል ማለት ነው ዶላሩ። ለመጨመር ደግሞ ምንድነው? Minus አድርጌ የሚጨመረውን ቁጥር ማለት አሁን 70 ማድረግ ከፈለግኩ minus 10 ባረገው 70 ዶላር ይሆናል ማለት ነው። 60 ዶላር የነበረው 70 ዶላር ይሆናል ማለት ነው። ስለዚህ በዚህ አይነት መልኩ ምን እናደርጋለን? Rate adjustment እንሰራለን። Rate adjustment ግን የምንሰራው ሁሌም ማስታወስ ያለባችሁ rate adjustment ልትሰሩ ስትፈልጉ date ኡን amend አድርጋችሁ መጀመሪያ እስከ end date ኡ፣ አሁን እዚህ ጋር end date ኡ 11 23 24 ነው። ስለዚህ 11 23 24 ከሆነ end date ኡ ምንድን ነው የሚያደርግባችሁ? ልክ 11 23 ላይ ሲደርስ ወደ 60 ዶላር ይቀየራል ማለት ነው። Rate ኡ ወደ 60 ዶላር ይቀየራል ማለት ነው። ለ3 ቀን ነው እያደረገ ነው ያለ ነው rate ኡን ማለት ነው። ለምትፈልጉ ቀን ከሆነ ግን departure date ኡን አራዝማችሁ እስከሚወጣበት ድረስ ማድረግ ትችላላችሁ ማለት ነው። ሁሌም adjustment ከመስራታችሁ በፊት amendment ሰርታችሁ የሚቆይበትን ቀን እንትን ማድረግ አለባችሁ ማለት ነው። Based ስለሚያደርግ የሚቆይበት። ካልሆነ ግን እስከ ነገ ብታደርገው departure date ኡን አንተ ልክ departure date ኡን ስታራዝም ወደ 60 ዶላር ይመለሳል ማለት ነው። ለ3 ቀን የሰጠው ማለት ነው የሰጣችሁት ማለት ነው። ስለዚህ በዚህ አይነት መልኩ እንትን ትላላችሁ። ከዛ reason አለ፣ reason ኡን ትመርጣላችሁ። Reason ካልመለጣችሁ እንደዚህ አይነት message ያመጣባችኋል። ይቺ ቀይ ትሆናለች ማለት ነው። ስለዚህ reason ኡን ያ simply ዝም ብላችሁ አንዱ reason ምረጡት። Then save ትሉታላችሁ። Save ስትሉት rate adjustment successful ይላል ማለት ነው። አሁን ይህ ሰውዬ room charge ማድረግ እችላለሁ። Room charge ሳደርገው እንዴት ነው room charge ማድረገው? Option today billing ላይ ገብቼ option today ብዬ show እለዋለሁ ማለት ነው። በ60 ዶላር ነበር፣ አሁን በ70 ዶላር ሆነ፣ በ70 ዶላር ሆነ ማለት ነው። ስለዚህ post አደርገዋለሁ። Then post አደርገዋለሁ ማለት ነው። አሁን ይህን ሰውዬ double click አድርጌ ባየው charge ተደርጓል ማለት ነው። Charge ተደርጓል። የዛሬ charge ተደርጓል። ዛሬ charge ከተደረገ ከገባ ዛሬውኑ ምን ማድረግ አለባችሁ? ዛሬውኑ charge ማድረግ አለባችሁ። ከዛሬ መሆን መጀመር አለበት ቻርጁ። ካልሆነ ግን ከነገ ቢጀምር charge ትጠየቁበታላችሁ። Payment ቀጥታ payment ነው የምትከፍሉት፣ ትከፍላላችሁ። ክፈሉ ነው የምትባሉት። ስለዚህ you must be careful፣ እዚህ ላይ be careful ብዬ ነው ማምነው። ሌላው amendment ደግሞ rate adjustment ማን ነው room move ነው። Room move ማለት አሁን ቲኮ ቢክላ የሚባለው እንትን ነው። ቲኮ ቢክላ የሚባለው ምናልባት room ኡን ቀየረ። Room ኡን ሲቀይር እናደርጋለን room move እንሰራዋለን ማለት ነው።
Room move እንሰራዋለን። Room move እንሰራዋለን ማለት ነው። አሁን example ሬማ ሊሆን ይችላል። ሬማን room move እንስራው። Room move እንስራው። Room move ስንሰራው እዚህ ጋር ሁለት አይነት የ room move መንገዶች አሉ። አንዳንዴ እዛው room type ላይ ሆኖ እዚህ ጋር አሁን classic apartment የሚባለው room ላይ ሆኖ ሌላ room ፈለገ። 203 የነበረው 204 ከሆነ እዛው classic apartment የሆነ room ላይ ከሆነ ያደረጋችሁት ቀጥታ move to room ብቻ ነው የምትቀይሯት ማለት ነው። Move to room ብቻን ትቀየራለች። Move to room ብቻ፣ move to room ን ወዴት 502 ከሆነ ወደ 403 ከሆነ 403 አደርገዋለሁ ማለት ነው። ወደ 403 አስገባዋለሁ ማለት ነው። Then reason እመርጣለሁ። Reason ካልመረጣችሁ ቀይ ያበራል። Save። አሁን please required fill ይለኛል። ስለዚህ reason ኑን ምናምን አንዱን ምረጡለት፣ ችግር የለውም። ከዛ save ታደርጋላችሁ ማለት ነው። Save ታደርጋላችሁ ማለት ነው። ሩሙቭ ሰክሰስፉል ይለኛል ማለት ነው። Room move successful ይለኛል ማለት ነው። ስለዚህ አሁን 403 ሆነ ማለት ነው። 403 ማለት ሌላኛው room move ደግሞ ምንድነው? Rate ኡ ሲቀየር አሁን room move ደግሞ room move ላይ ስገባ ሙሉ room type ኡም ሁሉም ተቀየረና ከ deluxe ወይም ከ classic apartment ወደ deluxe ወይም ወደ ስታንዳርድ ሊገባ ፈለገ። ስለዚህ ምንድነው የምናደርገው? አሁን ምንድነው room type ኡም ይቀየራል ማለት ነው። ስለዚህ room type ኡን እቀይራለሁ። ምን standard queen ከሆነ standard queen ስንለው አያችሁት ሙሉ room ኡ rate ኡ ምናምን ይቀየራል። ምክንያቱም በ classic apartment አይደለም ወደ standard queen የሚሄደው። ስለዚህ move to room የየራሳቸው rate ስላለ room ኡን እንመርጣለን። Room ኡን እንመርጣለን። 208 ከሆነ ወደ 208 ወይም ደግሞ ወደ 508 ከሆነ 508 ገብቷል። ከዛ rate ኡን እመርጣለሁ። Rate ኡም ስለሚቀየር ማለት ነው። $50 ከሆነ $50 አደርጋለሁ። Reason እመርጣለሁ ቅድም እንዳልኳችሁ። ከዛ save አደርገዋለሁ ማለት ነው። Save ካልኩት በኋላ ስለዚህ ወደ standard queen room ተቀየረ ማለት ነው። ወደ standard queen room ተቀየረ ማለት ነው። ስለዚህ በዚህ አይነት መልኩ ምን እናደርጋለን? Room move ን እንሰራለን ማለት ነው። Amendment ከሞላ ጎደል በዚህ አይነት condition ነው። ሁሌም room ላይ እንደዚህ አይነት dollar sign ካረጋችሁ ካያችሁ ያ room charge ተደርጓል ማለት ነው። Daily charge። አሁን እነዚህ charge ያልተደረጉ room ኦች ናቸው ማለት ነው። እነዚህ የዛሬን charge አልተደረጉም ማለት ነው። Charge ካልተደረጉ charge ማድረግ አለባችሁ። Plus ደግሞ double click እያደረጋችሁ እየገባችሁ የዛሬን charge ተደርጓል ወይ አልተደረጉም ወይ ማየትም ትችላላችሁ። ከፈለጋችሁ በ sign ኡም ማወቅ ትችላላችሁ ማለት ነው። ስለዚህ በዚህ አይነት መልኩ identify ታደርጉታላችሁ ማለት ነው። Amendment ን በዚህ አይነት መልኩ ነው የምናየው። ሌላው ቅድም አንድ የረሳሁት ነገር reservation ላይ የያዝናቸው ባለፈው የያዝናቸው room ኦች መጥተው ከሆነ በአካል ሲመጡ እንዴት ነው check-in የምናደርጋቸው የሚለውን እዚህ ጋር state አለ። State ኡን in-house ላይ ነው። አሁን in-house ማለት check-in የሆኑ የገቡ ሰዎች room ላይ ያሉ ሰዎች ናቸው። ስለዚህ reservation ከሆነ ደግሞ ባለፈው እንደነገርኳችሁ ሶስት አይነት reservation አለ። Waiting list፣ 6 PM እና guaranteed የሚባሉ አሉ ማለት ነው። ስለዚህ አሁን እኔ 6 PM ከሆነ ያደረኩት 6 PM እመርጣለሁ ማለት ነው። 6 PM ን ስመርጥ አሁን በዛሬ ላይ የለም reservation። ስለዚህ መቼ ነው ያለው? ቀኑን እዚህ ጋር እመርጣለሁ። Arrival date ኡን እመርጣለሁ። ካልሆነ ደግሞ እዚህ ጋር advanced option date range እላለሁ። ከዛ በቀኑ filter አድርጌ እዚህ range by በ arrival date አረግና እዚህ ጋር ቀኑን ከዛሬ የሚጀምር ወይም ከ November 1 የሚጀምር ወይም ከ11 የሚጀምር ከፈለጋችሁት ከዛሬ ጀምሮ እስከ 30 ድረስ ያለውን reservation 6 PM reservation አሳየኝ ብዬ show እለዋለሁ ማለት ነው። Show ስለው ባለፈው ያደረግነው መቼ የሚመጣ ሰውዬ እዚህ ጋር ካያችሁት 11:25 እስከ 11:28 የሚቆይ ማለት ነው። ስለዚህ 11:25 የነበረው ሰውዬ ዛሬ መምጣት ከፈለገ ምንድነው የምናደርገው? Check-in እናደርገዋለን ማለት ነው። ዛሬ ሲመጣ check-in እናደርገዋለን። ምናልባት ግን 25 ላይ ነበር ያለው፣ ስለዚህ ገና ነው አልመጣም። ግን ዛሬ ላይ በቃ ወደ ዛሬ አድርጉልኝ ለዛሬ አድርጉልኝ ካለም ምን ማድረግ እችላለሁ? እዚሁ ላይ amendment ላይ ገብቼ date amendment መስራት እችላለሁ። Date amendment አድርጌ arrival date ኡን ምን አደርጋለሁ? ዛሬ ላይ አደርግለታለሁ ማለት ነው። Arrival date ኡን ዛሬ አድርጌ save እለዋለሁ።
ስለዚህ arrival date ኡን ዛሬ ካረኩለት ምንድነው check in ማድረግ እችላለሁ ማለት ነው። Check in ማድረግ እችላለሁ ማለት ነው። Then show እለዋለሁ። Show እለዋለሁ። እዚህ ጋር ቀኑን ካያችሁት 11 21 24 ሆነ ማለት ነው። ስለዚህ ይህ ሰውዬ ከመጣ ምንድነው የምናደርገው? ሲመጣ activity check activity ላይ ሶስት ነገሮች አሉ። Waiting list ማድረግ ወይም ወደ guaranteed መቀየር እችላለሁ። ካልመጣ ሰውየው cancel አደርገዋለሁ። ከመጣ check in አደርገዋለሁ። ካልመጣ cancel ነው። Cancel, do you want to cancel? Yes. አዎ አይመጣም። በቃ ካልመጣ cancel አደርገዋለሁ ማለት ነው። ሰውየው በቃ cancel አድርጌ አጠፋዋለሁ። ካልሆነ cancel ካላረጋችሁት እንደዚህ ተንጠልጥሎ ከቀረ ከ11 እስከ 11 21 እስከ 11 28 ይህንን room 203ን ማከራየት አትችሉም ማለት ነው። ማከራየት አትችሉም ማለት ነው። ስለዚህ cancel መደረግ አለበት ማለት ነው። ስለዚህ check in ማድረግ ከፈለኩ check in እለዋለሁ። You want to check in? Yes. ምን ላይ ገብቼ check in ያደረኩት? Activity ላይ ገብቼ check in የሚል ይመጣል። አሁን ምን አለኝ? Activity ላይ ልክ ሂጄ check in ላደረገው ስል activity ላይ ሂጄ check in ላደረገው ስል ምን አለኝ? Room ኡ clean አይደለም፣ please clean አድርገው አለኝ። Room ኡ clean አይደለም፣ 203 clean ስላልሆነ clean አድርገው ብሎ ነገረኝ ማለት ነው። Clean አድርገው ብሎ ነገረኝ። እዚህ ጋር ካያችሁት message ኡን እዚህ ጋር do you want to 6 PM to check in ማድረግ አለኝ። Yes አልኩት። Yes ካልኩት በኋላ እንደዚህ እንደምታዩት room 203 not clean or inspected። ስለዚህ ምን አድርጋለኝ? Clean አድርገው dirty ነው። ስለዚህ የቆሸሸ room ደግሞ አይከራይም ማለት። ስለዚህ ምን አደርጋለሁ? Housekeeping ላይ ባለፈው እንዳሳየኋችሁ housekeeping ላይ ይገባሉ፣ room management ላይ ይገባሉ። Sorry, room management ላይ ይገባሉ። Room management ላይ ይገባለሁ። 203 እዚህ ጋር dirty ነው እንደምታዩት። ምን አደርገዋለሁ? Clean አደርገዋለሁ ማለት ነው። Clean አደርገዋለሁ። Clean አድርጌ save እለዋለሁ። Save አልኩት ማለት ነው። አሁን ሂጄ activity check in እለዋለሁ ማለት ነው። Check in yes እለዋለሁ። ከዛ አሁን check in ሊያደርግልኝ ነው ማለት ነው። ስለዚህ አሁን ይህን ሰውዬ መጥቷል። ምን አደርጋለሁ? Check in አደርገዋለሁ ማለት ነው። Then እንትኑን አምጥቶልኛል። Check in እለዋለሁ። Check in guest ስለው okay ይለኛል። በቃ state changed successful ያለኝ፣ state changed successful ያለኝ። ከዛ okay እለዋለሁ። እንደዚህ አይነት message ያመጣልኛል ማለት ነው። እንደዚህ አይነት attachment ያው ባለፈው እንዳየነው check in ስናደርግ እንዳየነው አይነት attachment ምን ያደርጋል? Registration card ያመጣልኛል ማለት ነው። Registration card ያመጣልኛል ማለት ነው። እንደዛ እንደ ባለፈው እንዳየነው አይነት። ስለዚህ እንደዚህ አይነት ያው እንደ ባለፈው እንዳየነው አይነት እንትን ያመጣልናል ማለት ነው። ስለዚህ በዚህ አይነት መልኩ ምን እናደርጋለን? Check in እናደርገዋለን ማለት ነው። Check in እናደርገዋለን ማለት ነው። Check in እናደርጋለን ማለት ነው። ስለዚህ አሁን ይሄ እንትን ይጠፋል ማለት ነው። እያያችሁት ከሆነ ጠፋ። አሁን ከ 6 PM ጠፋ። ወዴት ነው የሚሄደው? ወደ in-house ላይ ነው የምንሄደው ማለት ነው። In-house ላይ ስንሄድ ወደ in-house ተቀይሯል ማለት ነው። ወደ in-house ተቀይሯል። ይሄው 203 ይቻት 203 check in አደረግነው ማለት ነው። ስለዚህ ይህንን ይመስላል እንግዲህ ይሄ part እዚህ ጋር እናቆማለን። ሌላው ደግሞ በሚቀጥለው ስለ billing activity guaranteed ን ደግሞ ከ guaranteed ወደ check-in እንዴት እናመጣለን፣ billing option ኦችን እንዴት ነው፣ bill transfer ኦች አሉ፣ እነዚህን እናያለን። ለሚቀጥለው ላይ billing ላይ manual charge፣ room charge፣ bill split፣ bill transfer፣ cash receipt፣ rebate፣ paid out፣ activity ላይ እንደዚሁ check out፣ group check out፣ reinstate፣ post master and option ላይ ደግሞ lot of አሉ። እነሱንና የተለያዩ ነገሮችን እናያለን በሚቀጥለው ደግሞ። እስከዛው እስከምንገናኝ አመሰግናለሁ። ይህን ቪዲዮ እየቆራረጥኩ የምሰራው እንዳይሰለቻችሁ detail እያያችሁት በሂደት እንዲገባችሁ ስለፈለግኩ ነው። አሁንም ነገም ከነገ ወዲያ የምምላችሁ ችግር ካለ if you have any problem ለመደወል እንዳትሰለቹ ደውሉልኝ። Training እሰጣለሁ፣ ERP support ኦችን እሰጣለሁ፣ የ IT networking የተለያዩ ዝርጋታዎችን እንዘረጋለን። በጣም አመሰግናለሁ። በሌላው ቪዲዮ እስከምንገናኝ ቸር ቆዩልኝ።